بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد። በሀገራችን ከሚገኙ የኢኽዋን ሙስሊሚን ተቋሞች መካከል አንዱ መርከዝ ኢብኑ መስዑድ ነው። የዚህን ተቋም ተልእኮዎች በስልጤ ዞን አካባቢ በተለይም ወራቤና ጦራ እንደዚህ የመሳሰሉት አካባቢዎች ከሚያስፈጽሙ ሰዎች መካከል፣ ይህን ተልእኮቸውን የነዚህን የኢኽዋኖችን ተልእኮ ከሚያስፈጽሙ ሰዎች መካከል አንዱ ሙሐመድ ሰዒድ ነው። እና ይህ ሙሐመድ ሰዒድ ድሮ የነበረበትና አሁን ያለበትን አቋሙን የሚያሳዩ አንዳንድ መልእክቶችን ማስተላለፍ ጠቃሚ ሆኖ ተገኝቷል። ለምን? የእነዚህን ሰዎች ችግርና ሸር ያልተረዳ ያላወቀ ሰው ድሮ በነበሩበት መንገድ ላይ ያሉ ይመስለውና ይታለልባቸዋል። አሁን እያምታቱ እያጭበረበሩ ያለበት፣ ለሆነ ጥቅም ለሆነ ፍላጎት መንሃጃቸውን የሸጡበት ወይም ደግሞ ኮንትራት የሰጡበት ያከራዩበት ምክንያት ያልገባው ሊታለልባቸው ይችላል። እነኚህ ሰዎች ዳዕዋቸውን ሽጠዋል። ዳዕዋቸውን ሽጠዋል። ሰዎች የሆነ ሸቀጥ እንደሚሸጡት ዳዕዋቸውን ሽጠዋል በትክክል። እና ይህንን ለማሳየት አንዳንድ ድሮ የነበሩበትና አሁን ያሉበትን ሁኔታ ሊያሳዩ የሚችሉ ነገሮችን ማቅረብ ጠቃሚ ነውና እስቲ አሁን ቀጣይ የዚህን የሙሐመድ ሰዒድን በአንድ መስአላ ላይ ሁለት ድምጾቹን ትሰማላችሁ እና አንዳንድ ነጥቦችን ታዕሊቅ እናደርጋለን። የመጀመሪያው የምትሰሙት ድምፅ ከዚህ በፊት እነ ዶክተር ጄላን በመውሊድ ጉዳይ እና ከሱፊዮች ጋር ተስማምተው ተፈራርመው የተደመሩ ጊዜ ያው ታውቃላችሁ፣ ሁሉም የሱና የነበረ ሰው ሁሉ ረድ አድርጓል፣ ኢንካር አድርጓል፣ ከነሱ አስጠንቅቋል። ዛሬ ኢኽዋን የሆኑትም የመርከዙ ሰዎችም በደንብ አድርገው ኮርስ በመስጠት አዲስ አበባም ይሁን ሌሎች ክፍለ ሀገሮች ጭምር በመሄድ ከነኚህ ሰዎች ችግር አስጠንቅቀው ነበር። ዛሬ ተመልሰው እነሱ የተቃወሟቸው የነበረውን እነ ጄላንን ሰሩ ብለው የተቃወሟቸውን ነገር ዛሬ እነሱ በደንብ እንደውም በባሰ መልኩ እየተገበሩት፣ እነ ጄላን ማስረጃ የሚያደርጉት የነበረውን ነገር ሹብሃት ማለት ነው፣ ዛሬም እነዚህ ሹብሃት እያደረጉት ይገኛል። የሁደይቢያን ስምምነት የመሳሰሉትን። ለማንኛውም ሙሐመድ ሰዒድ ያኔ በነበረበት ይህንን የነጄላንን ስምምነት አስመልክቶ እንዲህ ብሎ ነበረ።
መውሊድ ላይ ከሚባሉት የሽርክ አይነቶች ጥቂቱ የሽርክ አይነት ነው። ግልጽ ነው አይደል? ስለዚህ ይሄ አይነት መውሊድ፣ ይሄ አይነት ሽርክ ያለበት ሆኖ መውሊድ ምን አሉ? ምን ብለው ተስማሙ? ምን ብለው ተስማሙ? ይከበር ተስማምተናል አሉ። አስተውል። ይከበር ለምንድን ነው? ከዛ ስለቀዱት ነው። ከየት? ከድሮዎቹ ከእናንተና ስለቀዱት ነው። በቃ ግልጽ ነው አይደለ? ይሄን ነገር ይዘው እንደዚህ ተንቀሳቀሱ ነው። ይሄ ደግሞ የድሮ ንያቸው የድሮ ሀሳባቸው ነበር። የድሮ ሀሳባቸው እንደሆነ አንድ ጊዜ አወሊያ ላይ ኮርስ ገብተን ከአስተማሪዎቹ አንዱ ዶክተር ነበሩ። ወላሂ ዳዋ ሲያደርጉ የነበረው በያለንበት ከሱፊዮች ጋር ሱሊ እናደርግ ነበር። ያኔ ማለት ነው። የዛሬ ስንት ዓመት? በ5 ዓመት ያልፋል። ይሄ አባባል ያኔ እኔ ጭንቅላቴ ላይ ሸንክኖኛል በሰዓቱ ማለት ነው። ያኔ እንዲህ ግልጽ ሳይወጣ በፊት ማለት ነው ሸንክኖኛል። ግን ሆኖ ይሄን ነገር ለካ ያጥነጥኑት ቆይተው የዛሬ ስንት ዓመት? 2 ዓመት ነው፣ 2 ዓመት ላይ ማለት ነው። ያኔ 2000 ላይ ማለት ነው። 2000 ላይ ምን አደረጉ? ታርቀው ገቡ። ከማን ጋር? ከሱፊዎች ጋር። ምን አይነት ነው እርቁ ደግሞ? የሚገርም እኮ ነው። ወላሂ ሱፊዎች እንዴት እንዳደረጓቸው በአንዋር መስጂድ ቆሜ እኮ ነው ሰማው ከሁለት ወንድሞቼ ጋር ሆኜ በድምጽ ማጉያ ታዝር አደርግባቸዋል። በዶክተርና በማን በመሐመድ ዘይን። ማን ነው የሚያደርገው? አንድ ሰው ይሄ ማለት አዋጅ ያደርግ። እኛ አልፈለግናቸው ማለት ፈልገውን መጡ አለ። ወላሂ ልክ እንደዚህ ፈልገውን መጡ አለ። እኔ ያኒ ሰሚዐቱ ኡዝናየ ወወዐሁ ቀልቢ በድምጽ ማጉያ ማለት ነው። ያኒ ወመን ዩሂን ላሁ ፈማ ለሁ እነሱ እዛ እንስማማለን ብለው ግን እነዚያ አይፈልጉም። ምክንያቱም እነሱ confidence አላቸው። አስለ ሱፊዎች ራሳቸው ሱፊ ነን ብለው ያምናሉ።
ሱፊይ ነን እምነታችን ነው ብለው ያምናሉ። እነዚህ ግን ተለውን ነው አይደል እንዴ? ተለውን ተከቱም ነገር ማለት ነው። አስተውሉ እና ይሄ ነገር ሊስተዋል ይገባዋል። ከዛ ያቀዱትን ነገር ነው። ያኒ ሰዎች ደረጃቸው ኢኽዋን የሚባለው ደረጃው አንድ ነው ማለት አይደለም። ዝቅተኛ ደረጃ ላይ ሊሆን ይችላል፣ ከፍ ያለ ኩፍር ያለበት ሊኖር ይችላል። ግን ይሄ አካሄዳቸው ከኢኽዋንነት የቀዱትና የኢኽዋኒ አካሄድ ነው። ሰዎቹ ኢኽዋኖች ናቸው ነው እያልኩ ያለው። ግልጽ ነው አይደለ? ምክንያቱም እኛ ምን ፈረመው ምንድነው? በዛሂር አይደል እንዴ? ባየነው ነው፣ ባየነው መሰረት እንደዚህ ናቸው እነዚህ ሰዎች ማለት ነው።
የሰማችሁ ያኔ ሳይወርድና አሁን ያለበት ውድቀት ላይ ሳይገባ በፊት የተናገረው ነው። በጣም በሚገርም ሁኔታ መውሊድ ይከበር ብለው ተስማምተዋል ብሎ እነ ዶክተር ጄላንን ሲተች መጀመሪያ መውሊድ ላይ የሚስተዋሉ የሽርክ አይነቶችን ዘርዝሮ ነው ያመጣው። የሽርክ አይነቶችን፣ ከባባድ የሽርክ አይነቶችን በማስረጃ እንዲህ ይላሉ፣ እንዲህ ይላሉ፣ እንዲህ ይባላል መውሊድ ላይ ብሎ የሽርክ አይነቶችን ዘረዘረ። ታውቃላችሁ፣ ብዙ ሰዎች ምናልባት ድሮ ደርሷቸዋል ይህ ድምፁ ማለት ነው። የኢኽዋኖቹን ችግር፣ የነ ሙሐመድ ሐሚዲንን ችግር፣ የነ ዶክተር ጄላንን ችግር ኢኽዋኖች መሆናቸውን ለዛውም ይኸውልህ በነሻጣ ነው ያዝ እያለ ጻፍ እንዳትረሳ ገብቷቸዋል እያለ በጥንካሬ በነበረበት ጤናማ መንሃጅ ያስጠነቅቅ ያስተምር ነበር። እና ከሰማችሁት ነገር ይህን ያክል ሽርክያት ያለበትን መውሊድ ነው እንግዲህ ይከበር ብለው የተስማሙት አለ። ይሄንን አለ ደግሞ የተስማሙት በዚህ መልኩ ይሄንን የሰሩት ከነ ሐሰኑል በና ቀድተው ነው አለ። እነ ጄላን ማለት ነው። ለምን ድሮም ጀምሮ እነ ጄላን ድሮም ጀምሮ ከሱፊዮች ጋር በያሉበት ሱልህ ያደርጉ እንደነበረ አወሊያ ላይ ኮርስ ሲሰጡን ዶክተር ጄላን ነግሮናል፣ ሰምቻለሁ አለ። በያለንበት ከሱፊዮች ጋር ስምምነት ፈጥረናል ይሉ ነበር። ድሮም የነበሩበት መንገድ ነው። ስለዚህ ይሄ አካሄዳቸው አለ ከማን የተወሰደ ነው? ከዋናዎቹ ከነ ሐሰኑል በና የወረሱት ነው አለ። እነ ሐሰኑል በና የኢኽዋን መሪዎች እንደሆኑ መስራቾች እንደሆኑ ለነ ሐሰኑል በና ደግሞ እነ ሙሐመድ ሐሚዲን እንደሚሞግቱላቸው እንደውም ሰለፊዮች ናቸው እያሉ እንደሚከራከሩላቸው ለዚህ ሰይድ ቁጥብ እንደሚከራከሩ ይሄንን በጣም ኢንካር ያደረገው ነበር። ዛሬ ሙመይዓዎቹ ለሙብተዲዎች እንደሚከራከሩት ማለት ነው፣ አዲሶቹም የድሮዎቹ ይሄንን ተግባራቸውን ዑዝር እየፈለጉ እንዲህ ለማለት ፈልጎ ነው እሱ ሰለፊ ነኝ እያለ እንዴት አንተ ሙብተዲዕ ነው ትለዋለህ? ዳዕዋችን ሰለፊ ነው እያለ ሐሰኑል በና እኮ ሰለፊ ነው እያለ ሁሉ ሙሐመድ ሐሚዲን ይከራከርለታል እያለ ይነግራቸው ነበርና ድሮም የነ ጄላን አቋም ነበረና ያንን ይነግሩን ነበረ። ከዛም ከሱፊዮች ጋር ታርቀው ገቡ ይላል። በቅርብ ይላል ያኔ በነበረበት በ2000 አካባቢ ታርቀው ገቡ፣ ከሱፊዮች ጋር ተፈራረሙ። ለዛውም በሱፊዮቹ የበላይነት ነው አለ። ሱፊዮቹ የበላይ ሆነው ተህዚር እያደረጉ ከነሱ ያስጠነቀቁ ተናንሰው እኛ አንፈልጋቸውም ሳንፈልጋቸው ነው የመጡት ብለው አንዋር መስጂድ ይሄው ረድሱ ያደርጉባቸው በጆሮ ሰምቻለሁ። እኛ አንፈልጋቸውም እያልናቸው ይኸው እኛ ጋር መጡ ፈልገውን መጡ ብለው ሱፊዮቹ በሱፊይነታቸው ይኮራሉ፣ አያፍሩም። እነዚህ ግን አለ እነ ጄላንን እኮ ነው ልብ በሉ ተለውን ያላቸው አለ ሙተለዊኖች ናቸው ብሏል አይደል? አሁን ባለው አቋም ይሄንን ምን እንዴት አድርጎ እንደሚገልጽላቸው ለነ ጄላን ታያላችሁ። ያኔ ተለውን አለባቸው ብሎ ነበር። ምክንያቱም እነ ጄላን የሆነ ሰው ሲጠይቃቸው ሰለፊ ሰው ከሆነ እኛ እኮ ከእናንተ ጋር ነን ይላሉ። ሱፊዮች ጋር ሲሄዱ እኛ እኮ ሱፊዮች ነን የሱፊዮች ልጆች ነን ይላሉ። ኢኽዋኖች ጋር ሲሄዱ እንደዛው፣ የዳዒሽ ፊክራ ያለው ሰው ጋር ሲሄድ፣ ተብሊግ ጋር ሲሄድ ሁሉም ጋር ይችሉበታል። ሱሩሪዮች አካሄዳቸው ይሄ ነው። ኢኽዋኖች እዚህ የታወቁ የተካኑ ናቸው። ምክንያቱም የፖለቲካ ሰው ናቸው። የፖለቲካ ሰው እንደምታውቁት የፖለቲካ መሪ ከሆነ የትኛውም ቦታ ቢሄድ እንደውም ቢችል ቢችል በሁሉም ሰው ቋንቋ ቢያወራ ደስ ይለዋል። በሁሉም ሰው ቋንቋ ለምን ሰዎችን ሁሉ መያዝ መሰብሰብ ነው የሚፈልገው። ይሄን አካሄድ ያኔ ሙሐመድ ሰዒድ ተለውን እንደሆነ ያውቀው ነበር። ዛሬ ግን የሚገርማችሁ በሌላ መልኩ ነው እንደ ዑዝር የሚቀበላቸው። ለመስለሃ እንዳሉ አድርጎ ያቀርብላቸዋል። ለመስለሃ ነው ይላሉ ስጠይቃቸው ይላል። ያኔ ይሄንን አላለላቸው። ስለዚህ ከኢኽዋን መሪዎች ቀድተውት ነው እና ኢኽዋን ደግሞ የሚባለው ደረጃው ይለያያል። ከዛ ምን አለ? ሰዎቹም ኢኽዋኖች ናቸው ገባችሁ ብሎ ነው የዘጋው። ልብ በል፣ ሰዎቹም ኢኽዋኖች ናቸው ብሎ እዛ ላይ ደምድሟል አይደል? አሁን በሰማችሁት ድምፅ ገብቷችኋል ወይ ብሎ ጭምር ማለት ነው። ከምን መነሻ እኛ በዛሂር ከምናየው ነው የምንፈርደው። የእነዚህ ሰዎች ተግባር ስራ የኢኽዋኖች አካሄድ ስለሆነ ኢኽዋኖች ናቸው ብሎ ድምዳሜ ሰጥቶ ነበር ያለፈው አይደል? አሁን ደግሞ በቅርብ በዚሁ በጦራ አካባቢ ይመስለኛል የላኩልኝ ወንድሞች ድምፅ ሰዎች ይጠይቁታል። ሲያፋጥጡት አቋሙ እውነት በነበረበት ይሁን ወይስ አሁን ሌላ አቋም ላይ እንዳለ ሰዎች ያውቃሉ። መቼም እነኚህ ሰዎች እኮ ምን እንደሚናገሩ ማያውቁምና እንጂ ሰው ግን ያውቃል። የተከታተላቸው ነው። የት እንዳሉ የት እንደነበሩ ያውቃል። አሁን የት እንደወረዱ የት እንደወደቁ ያውቃል እኮ። እምቢተኛው በአቅሉና በዲኑ የሚጫወተው ጭፍን ተከታይና ሙሪድ ካልሆነ በስተቀር ሰው አውቆባቸዋል በደንብ ፍንትው ብሎ የነሱ ጥመት የነሱ መውረድ መንሸራተት ከመንሐጅ መቀልበስ የታወቀ ነው። ግን ይህንን ለማወቅ ጠያቂዎቹ እዛ ቦታ ላይ ሙሐመድ ሰዒድን እንዴት እንደጠየቁት ተመልከቱ። አጠያየቁን ራሱ እሱም እንዴት አድርጎ እንደሚምታታ፣ እንዴት እንደሚያንቀጠቅጠው፣ እንዴት እንደሚያወናብደው ጉዳዩን ለመናገር ድሮ በነበረበት አቋም ላይ ያለ ቢሆን እንዴት ሊናገር እንደሚችል ይሁን። እነ ጄላን ከዛ ከድሮ በላይ ሙሐመድ ሰዒድ ከሚያውቀው በላይ ጥመት ጨምረው፣ ንግግር ጨምረው፣ ሸር ጨምረው፣ ፊትና ጨምረው እያለ ማለት ነው። ስሙትማ።
የዶክተር ጀይላን አቋም ግለጹልኝ።
ስለምን ምን ዙሪያ ላይ?
ኢኽዋኒ ናቸው ወይስ?
ዶክተር ጄላን ከዚህ በፊት የዛሬ 10 ምናምን ዓመት ማለት ነው ከእንትኖች ጋር አሁን ከአህባሽ ፍክራ ካላቸው ሰዎች ጋር አብረው አንድ 9 ነው 10 ነጥብ ያለው አንድ እንትን አውጥተው ነበር። አንድ መመሪያ ነገር ማለት ነው አውጥተው ነበር እና እዛ መመሪያ ላይ በጣም ብዙ የሆኑ ግድፈቶች፣ በጣም መጥፎ የሆኑ ነገሮች ማለት ነው፣ አደገኛ አደገኛ የሆኑ በቃ ሚስተዋለው ከነዚያ ነገሮች የኢኽዋን አልሙስሊሚን አቋም የሆነባቸው የሆኑ ነገሮች እንትን ተብሎበት ከዛ እነሱ ፈርመውበት መጨረሻ ላይ እንደው ምን ገጠማቸው? እኛ ስንላቸው እምቢ ብለውን አሉ እነዚያ ሱፊዎቹ ማለት ነው። እነሱ ሴቶች ናቸው። ስንላቸው ስንላቸው እምቢ ብለውን አሁን ይኸው ወደኛ መጡ ብለው አንዋር መስጂድ ላይ ሲያወራ ሰማሁት አንዱን ማለት ነው። እና እንዲህ አይነት ነገር አሁን ያንን ያው ከመስለሃ አንጻር ነው ያደረግነው እንደዚህ እንደዚህ ብለው ያው ይሉታል። ነገር ግን ያው ያ ጥፋት ነበረ ማለት ነው። ጥፋት የሆነ ጉዳይ ነው። ያው ከዛም በኋላ ብዙ ነገሮች ክፍተቶች ይስተዋላሉ የሚናገሩ ማለት የሆነ አሁን ምንድነው ብዙ ጊዜ ችግሩ ያለው አንድ ቦታ ላይ እንደዚህ አይነት ክፍተቶች በጣም ሰፋ ያለ ባለመልኩ ክፍተት የሚፈጥሩ ነገሮች ይፈጠሩና ከዛ በኋላ በሌላ ቦታ ደግሞ ያንን ማስተካከያ የሚመስል ነገር ማስተካከያ የሆነ ነገር የሆነ ቁርጥ ያለ ነገር እንድትናገር የሚከለክልህ ነገር ይኖራል ማለት ነው። እንደዛ አይነት ሁኔታዎች ናቸው ያሉት። አላሁ አዕለም።
እንደሰማችሁ ጠያቂው ምንድን ነው ያለው? ስለ ዶክተር ጄላን አቋም ግለጹልን አለ። ሙሐመድ ሰዒድ ጥያቄው ግልጽ ነው፣ ተጠይቋል። ግን ጥያቄ የከበደውና ጥያቄን መመለስ ያልፈለገ ሰው እንደሚለው እንዴት ምን የነኪርና ሙንከርን ጥያቄ መመለስ የማይችሉ ሰዎች ምን እንደሚሉ ታውቃላችሁ? ምን እንደተጠየቁ እንደማያውቁ ያደርጋቸዋል። የተጠየቁትን ነገር መመለስ ስላልቻሉ ነው። አሁንም እሱም ስለምን ዙሪያ ነው አለ። ስለ ዶክተር ጄላን አቋም እኮ ነው ንገረን ያሉት። ያውቀዋል። ገና ስሙ ሲነሳ ጥያቄው ስለምን እንደሆነ ያውቃል። እና ስለምን ዙሪያ አለ። ጠያቂው ደግሞ እንቅጯን ነገረው። ኢኽዋኒ ናቸው ወይስ እንዴት ነው? ኢኽዋኒ ናቸው። እንግዲህ ቅድም በነበረው ድምፁ የድሮ ድምፁ ሰምታችኋል። ኢኽዋኒ ናቸው ብሎ በአራት ነጥብ ባየነው ነው እኛ የምንፈርደው። ያየንባቸው የኢኽዋን አካሄድ ነው፣ ኢኽዋኖች ናቸው ብሏል አይደል? በዛሂሩ። አሁን ከዛ መልስ ሊመልስ አለ። ከዛ ዶክተር ጄላን ምናምን ብሎ ጀመረ። እንግዲህ በምን መልኩ እንደተናገረ እዩት። የድሮ አቋም ነው የድሮ ማንነት ነው? የድሮ ወኔ ነው? የለም። አስራ ምናምን ዓመት ላይ እንደዚህ ሆኖ እና የሆነ መመሪያ ነገር የአህባሽ ፊክራ ካላቸው ሰዎች ጋር አለ። እንግዲህ ርዕሱን አልረሳውም ማለት ነው። እሱ ጉዳዩን አልረሳውም፣ ረስቶት ነው እንዳትል፣ ያውን ርዕስ ራሱኑ ርዕስ በራሱ ርዕስ ላይ ነው እያወራ ያለው። ለዚህ ይሄን መጠቆመ እና በዛ ከነዛ ነጥቦች የሚስተዋለው ከነዚያ ነገሮች የኢኽዋን አቋም የሆነባቸው የሆኑ ነገሮች እንትን ምናምን ተብሎ እነርሱ ፈርመውበታል አለ። እንዲህ እንዲህ ተብሎ የኢኽዋን ምናምን የሚሆንበት አቋም የሚስተዋልበት ነገር ፈርመውበታል። ከዛም ምን ገጠማቸው መሰላችሁ አለ። አሁን ምን ገጠማቸው አለ። ቅድም ረድ ተደረገባቸው፣ ተህዲር ተደረገ። እነዛ ሱፊዮች እንዲህ ብዬ ሰምቼዋለሁ በጆሮዬ ብሎ የተናገረውን አሁን ይሄው ነገር እንዲህ ገጠማቸውና ይሄ አይነት ነገር ምንድነው? አንዋር መስጂድ ሰው እንዲህ ሲናገር አንድ ሰው ሰማሁት ብሎ ያንኑ ራሱኑ ታሪክ ደገመ እና ሰው ሲጠይቃቸው አለ ያንን ከመስላህ አንፃር ነው ያደረግነው እንደዚህ እንደዚህ ይሏል አለ። እንደዚህ እንደዚህ ምን እዩ ከመስላህ አንፃር ነው ያደረግነው ይሉሃል አለ። በፊት ምን ነበር ያለው? እነኚህ ሰዎች ተለውን አለባቸው። ለምን የሚሰሩት ስራ አንድ ሰው የሆነ ነገር ሲጠይቃቸው እኛ እኮ ለዚህ ብለን ነው። ኤልያስ አህመድ ታስታውሳላችሁ ምን ነበር ሲል የነበረው? ነገሮችን ያላግባብ እንደዚህ የለጠጧቸው ወይም ደግሞ ስትጠይቋቸው ሌላ ነገር ነው የሚሏችሁ፣ እናንተ ማታቋቸው ጠንካራ ጎኖች አሏቸው። ድሮ እኮ ይሄን አይሉላቸውም። እንዲህ ከሆነ ለመስለሃ ብዬን ያደረኩት ካለ መውሊድ የሚያከብረው ሰው ለመፍሰዳ ብዬን ያከበርኩት ይላል። ተው፣ የታወቀው መውሊድ ርዕሱ ስለሆነ የምናወራበት። ሌላም ትልልቅ ቢድዓ አንሳ፣ ሽርክያት ያሉባቸውን ሰዎችን ጠይቃቸው ለመስለሃ ብለን የሰራ ነው ይሉሃል። ስለዚህ ምን ልትል ነው ማለት ነው? አሁን ሙሐመድ ሰይድ እንዳለው ነገሩን ለመወሰን ይከብዳል። አሁን ለመስለሃ ነው ይሉሃል። ምን ታደርገዋለህ? ላኢላሃ ኢላላህ። ፊርዓውን እንኳን ሳይቀር ወማ አህዲኩም ኢላ ሰቢል ረሻድ ነው ያለው። ፊርዓውንን የሚያክል የአላህ እርግማን ይውረድበትና እኔ ጌታችሁ ነኝ የበላዩ ጌታችሁ ነኝ እያለ ግን ማንነቱን ሲገልጽ እኔ እኮ ወደ መልካም መንገድ እንጂ ሌላ መንገድ እንደውም አልመራችሁም ይል ነበር። ስለዚህ መልካም ነገር አስቦበት እኮ ነው። ለዚህ ለመስለሃ ብለው እኮ ነው። በመስለሃ ስም ዲኑ በሰዎች መስለሃ እና በመስለሃ የሚቀመር እንደፈለገ የሚቆረስ የሚቀመር የሚጨመርበት የሚቀነስለት ነው እንዴ ዲኑ? አላህ Subhanahu Wa Ta'ala አልደነገገውም እንዴ የምናደርገውና ማናደርገውን ነገር? ሰዎች ለሰዎች መስለሃ ክፍት የሆነ ነው እንዴ? በዚህ መስለሃ ስም ነው በነገራችን ላይ ሙመይዓዎች ዲንን መንሃጅን ያወደሙት ብለዋል በርካታ ዑለማዎች። ለማንኛውም ይሉሃል አለ፣ እንደዚህ ሲጠየቁ ለመስለሃ ነው ይሉሃል አለ። ነገር ግን ያው ጥፋት ነበር ይላል። ያኔ የሰሩት ነገር ጥፋት ነበር ማለት ነው። እና ከዚያም በኋላ ብዙ ክፍተቶች ይስተዋላሉ። ይህ እንዴት አድርጎ ክፍተቶች እነ ጄላን ላይ ብዙ ክፍተቶች ይስተዋላሉ። ጥፋት ነበረ። ማንም ሰው ስለሆኑ ሰዎች ብትጠይቀው ምክንያቱም ጥፋት አይደለም ብሎ ቢናገር ሊይዙት ይችላሉ። ስለዚህ ጥፋት ነበር። አዎ በቃ ጥፋትማ ጥፋት ነው እኮ። ስለ ትልልቅ የቢድዓ አንጃዎችን ብትጠይቀው አንድን ሰው ጥፋትማ ጥፋት ነው፣ ነገር ግን ጥፋቱን በዚህ መልኩ አይደለም ማረም ያለብን ይልሃል። ለምን ንሰሒህ ወላ ኑጀሪህ። አሁን ይሄ የሙመይዓዎች ያመጡት መንሃጅ ጥፋትማ ጥፋት ነው፣ ብዙ ክፍተቶች ነበሩ እና የሆነ ብዙ ጊዜ ችግሩ ያለው አለ ሌላ ነገር አመጣ። ይኸውልህ ጥፋት ነው ብሎ በዛ ያበቃ መሰለ። ክፍተቶቹ ምንድናቸው የነገረህ መሰለ። ነገር ግን አሁን ይሄንን የሚሸፍንበት ነገር ሊያመጣልህ ነው። ብዙ ጊዜ አንድ ቦታ ላይ እንደዚህ ያሉ ብዙ ክፍተቶች ይፈጠሩና አለ ከዚያ በሌላ ቦታ ደግሞ ያንን ማስተካከያ የሚመስል ነገር የሆነ ነገር አለ። ማስተካከያ የሚመስል የሆነ ነገር ምንድነው ያ? እስቲ እነ ጄላን የሄዱበትን ሱሩሪዩን ጀልድ ብለው ዑለማዎች ተናግረዋል። የታወቀ ነው። እነ ሼክ መሐመድ አሊ አደም ተውራት እንኳን ቢቀራበት የሚስተካከል አይደለም እስከ ማለት የደረሱት ሰው ነው። ስንት ጥፋት አጥፍቷል። የሚያውቁት ሰዎች የሰጡትን ብይን ሰጥተዋል። እነዚህም ሰዎች ያንኑ ተመሳሳይ ነገር ሰጥተው አቋም ይዘው የነበሩ ናቸው። ጠይብ ዛሬ መጥቶ ሙሐመድ ሰዒድ ዛሬ ላሉበት መንሃጅ፣ ምክንያቱም እነ ጄላን የገቡበትን አይነት መንሃጅ እነሱ ገብተውበታል። በል የባሰውን ገብተውበታል። የባሰውን መውሊድንም ሌላውንም እነ ጄላን የተፈራረሙት ምናልባት ለመውሊድ ብቻ ነበር። እነዚህ ግን ለብዙ ቢድዓዎችና ሽርክያቶች ጭምር ላይነገሩ ላይነሱ ላይወሱ ባሉበት ሁኔታ ተስማምተው ሊቀጥሉ መውሊድም ሞቅ አድርጎ ከበፊቱ እንደውም በተሻለ መልኩ ሊከበር ጭምር ነው ያቋቋሙት መጅሊስ የተስማማው ዑለማዎች የተስማሙበት ብሎ ያስቀመጠልህ ኢኽዋንዩ ማለት ነው። እና ያንን ማስተካከያ የሚመስል ነገር ያመጡልሃል አለ። የሆነ ነገር ቁርጥ ያለ ነገር እንድትናገር የሚከለክል ነገር ይኖራል ማለት ነው። እንደዛ ነው ብሎ ዘጋባቸው። ቁርጥ ያለ ነገር መናገር ይከለክልሃል አለ። እስቲ ምንድነው ያ ማስተካከያ ንገረን። እነዚህ ሰዎች የሚሰሩትን እነ ጀላን የሚሰሩትን የሰሩትን ነገር የሚያርመው እስቲ በምን ይሁን የሚካካሰው? ምን ይሁን ለእነኚህ ሰዎች ማካካሻ የምታበጁላቸው? ሱብሃንአላህ። አሁን ቁርጥ ያለ ነገር መናገር ይከብዳል አለ። ድሮስ ባየነው መሰረት የሰሩት ስራ ኢኽዋኖች ናቸው ብሎ ነበር አይደል? አሁን ግን የጠየቀው ሰው ኢኽዋኖች ናቸው ወይ ብሎ ለጠየቀው ሰው የሰጠው መልስ ባጭሩ መጨረሻ ላይ ምን ሆነ ማለት ነው? እንዲህ ነው ብለህ ቁርጥ ለማድረግ ይከብዳል አለ። ለምን የሆነ ነገር ብጠይቃቸው ለመስለሃ ነው ይለዋል። ያንን የሚያስተካክል ነገር ይኖራል። በነገራችን ላይ ይሄ ቃይዳ ሙመይዓዎች ያመጡት መርሆ ነው። አንድ ሰው የሆነ ንግግር በሆነ ቦታ ከተናገረ ወይም የሆነ ስራ በአንድ ቦታ ላይ ከሰራ ይህንን ንግግሩን ሙጅመሉን በሙፈሰሩ ወይም ጥቅሉን በልኩ ፈስርለት ይልሃል። ግልጽ የሆነ ቢድዓን ሰርቶ ማለት ነው። ግልጽ የሆነ ንግግር ሰራ አይደል? ያንን ንግግር ቀጥታ አትቀበል አንተ፣ ሌላ ለዚህ ተፍሲር ፈልግለት በሌላ ቦታው። ይሄን መንሃጅ ሼክ ረቢዕ ረድ አድርገዋል በደንብ። ለሰይድ ቁጡብ ንግግሮች ሁሉ ሙመይዓዎች እንዲህ አይነት መርሆችን አምጥተው ተከላክለዋል። ለምንድን ነው እናንተ በቀጥታ የምትረዱት? ለምንድን ነው በሌላ ቦታ ያለውን አቋሙን አምጥታችሁ ማትመዝኑት? ነቢ ዓለይሂ ሰላቱ ወሰላም ሙንከርን ሲያዩ ለምሳሌ ምሳሌ እንጥቀስ። የብነ ሰውዳ አንተ የጥቁር ልጅ ብሎ ሲናገር ነቢ ዓለይሂ ሰላቱ ወሰላም ይሄ ነገር ቆይ ምን ፈልጎበት ነው? ሌላ ትርጉም ሊኖረው ይችላል። አህመድ አደም እንዳለው ሰባ ምናምን ትርጉም እንፈልግለት ነው ያሉት የአላህ መልእክተኛ ወይስ አየርተሁ ቢኡሚሂ ኢነከ እምሩኡን ፊከ ጃሂልያ፣ አንተ በውስጥህ ጃሂልያ ያለብህ ሰው ነህ፣ በእናቱ ታነውረዋለህን ብለው የአላህ መልእክተኛ ፊት ለፊት ሙንከርን ኢንካር ስታደርግ ዛሂረን ባየኸው ነገር ሙንከር ከሆነ ኢንካር ታደርጋለህ። ከዛ በኋላ ዑዝር ካለው ወይም ተመልሶ ከሆነ ማስተካከያ ሰጥቶ ከሆነ አጠቃላይ መንሃጁ ሲስተካከል ሌላ ብይን ይኖራል። ሙመይዓዎች ግን ያመጡት መርሆ ሌላ መንሃጅ ነው፣ ሌላ አዲስ ጠሪቅ ነው፣ ከቁርአን ከሐዲስ ከሰለፎች ግንዛቤ የወጣ ነው። እንደውም ራሳቸው ከነበሩበት ራሳቸው እነዚሁ ሰዎች ከነበሩበት የወጣ ነው፣ ተገልብጠዋል፣ እነኚህ ሰዎች ሌላ መንሃጅ ነው ያሉት ስንል በምክንያት ነው። ስለዚህ ወንድሞች ይህን የመሰለ ግልጽ መንሸራተት፣ መገልበጥ፣ መቀልበስ እያየን መዝቀጥ እያየን አንዳንዶች መሀል ሰፍረው የነዚህ ተቆርቋሪ የሆኑ ሰዎች እንደሚሉት በአቅላችንና በዲናችን እንቀልድ። ያው ናቸው፣ በድሮ አቋማቸውን ያሉት ሰለፊዮች ናቸው። ድሮም ዘንድሮም ወደፊትም ያሉ እኮ አሉ። የአዲሶቹ መያዎች ሰዎች እንደነ ፉአድ መሐመድ ያሉት እንዲህ እንበል በቃ ይሄንን ሁሉ እያየን ራሳችንን እናታልን፣ በዲናችንም በአቅላችንም እንጫወት፣ በፍጹም አናደርገውም። ለማንኛውም ከሙሽሪኮቹ ጋር እነኚህ ሰዎች እነ ጀላን በተቹበት ነገር ራሳቸውም ሄደው ስለተቀላቀሉ ነው። ሰለፊ የሆንክ ሰው ሆይ አላህን ስብሓነሁ ወተዓላ ለምን ዱዓ አድርግ። اللهم مقلب القلوب ثبت قلبي على دينك ብለህ አላህ ሆይ ልብን ገለባባጭ የሆንክ አምላክ ሆይ ልቤን አጽናልኝ በዲንህ ላይ በል። አላህ ባሰመረው ዲን ላይ አቋምህንም ግልጽ አድርግ። ረሱል ዓለይሂ ሰላቱ ወሰላም እንደተባሉት فاصدع بما تؤمر وأعرض عن المشركين፣ በታዘዝከው ነገር ግልጽ አውጣ፣ እንደውም ሐቅና ባጢልን ለይ ማለት ነው ይላሉ ሰለፎች ሲፈስሩ። ይሄንን ሐቅና ባጢልን ለይተህ ሳትቀላቀል እንደ ሙመይዓ ሄደህ ሳትሟሟና እንዲህ ሳትወርድ እንዲህ ሳትንተባተብ አቋምህን ግልጽ አድርገህ በታዘዝከው መሰረት የነቢዩን ዓለይሂ ሰላቱ ወሰላም መንሃጅ ተከተል። ወአዕሪድ ዐኒል ሙሽሪኪን፣ ከሙሽሪኮችም ራቅ። የመውሊድ ሰዎች ሱፊዮች፣ አሕባሾች የሙሽሪኮች መንገድ ላይ ያሉ ናቸው። እነዚህ ሰዎች የሄዱበት መንገድ እንዳያታልልህ። ሰዎች በድሮ አቋማቸው ናቸው ያሉት ብላችሁ እነ ሙሐመድ ሰዒድ አይነቶቹን እንዳትከተሉ እንዳትሰሟቸው ተጠንቀቋቸው። ወርደዋል፣ ዘቅጠዋል። ኢንሻአላህ ሌሎችም ማሳያዎችን በሚቀጥለው ለማየት እንሞክራለን። ወልሐምዱሊላሂ ረቢል ዓለሚን።